ሰላም ሰላም፣ ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። እንግዲህ ዛሬ ያው social media ለበጎ ዓላማ በሚለው ፕሮግራም መጥቻለሁ ማለት ነው። በዋነኝነት ዛሬ የእናንተን እርዳታ ፈልጌ ነው የመጣሁት ማለት ነው። እንድታግዙኝ የምፈልገው ነገር አለ። እንግዲህ ያው እሱም ምንድነው፣ በተለይ አካባቢ ወደዚህ ወደ ሸዋ አምቦ፣ ኢትዮጵያ ውስጥ ሸዋ አምቦ አካባቢ ያላችሁ ሰዎች እንድታግዙኝ እንድትረዱኝ ፈልጌ ነው። ምናልባትም እንግዲህ ያው እሱንም የፈለግኩበትን ምክንያት እነግራችኋለሁ። ያው እንደተለመደው ታዲያ እናንተም ይህንን ቪዲዮ like፣ comment፣ share በማድረግ ለሰዎች እንድታዳርሱልኝ እፈልጋለሁ ማለት ነው። በዋነኝነት ዛሬ የመጣሁበት ምክንያት እንግዲህ አንድ ሰው ስለጠፋብን ነው፣ ወይም ደግሞ አንድ የኔ ተከታይ ወንድሟ ስለጠፋባት ነው ማለት ነው። በዋነኝነት የሚኖሩበት አካባቢ እንግዲህ ወደ ሸዋ አምቦ አካባቢ ነው። የጠፋው ሰው ስም ማለት ነው ማን ይባላል? ቦጋለ ጉታ ወርደፋ የሚባል እድሜው ከ55 እስከ 60 ድረስ የሚሆን ወንድም ወይም ለእኛ አባት የሚሆን ሰው ነው የጠፋው። እንግዲህ ይህን ሰው በስም የምታውቁት ሰዎች ካላችሁ እኔን እየገባችሁ በቴሌግራም inbox ማድረግ ትችላላችሁ። እንግዲህ ቀድሞ inbox ያደረገኝ ሰውም ሽልማት ይኖረዋል ማለት ነው። በፕሮግራሜ ስም በዋነኝነት ፈላጊ እህቱ ናት፣ ከውጭ ሀገር ማለት ነው። እህቱ ልታገኘው ትፈልጋለች። በልጅነት ነው እንግዲህ ያው አባቷ በዛ ዘመን ነው ያረፈው። ወታደር ነበር አባቷ። አባቷ ማን ይባላል? ጉታ ወርደፋ ሮቢ ይባላል ማለት ነው የአባት ስም። የጠፋው ሰው ስም ደግሞ፣ እኛ ማግኘት የፈለግነው ሰው ስም ደግሞ አቶ ቦጋለ ጉታ ወርደፋ ይባላል ማለት ነው። እና በህይወት ካላችሁ ልጆች፣ የልጅ ልጆች ትኖራላችሁ እና እኔም inbox ልታደርጉኝ ትችላላችሁ ማለት ነው። የፈላጊ ስም ደግሞ እንግዲህ የአቶ ቦጋለ እህት ወይም ወይዘሮ ፋኑስ ጉታ ወርደፋ የምትባል እህታችን ናት። ደግሞ አለው ፋኑስ ጉታ ወርደፋ የምትባል እህታችን ናት። እንግዲህ ያው ከተወለዱ በኋላ በተለያየ አጋጣሚ የሰው ልጅ ይለያያል እና ተለያዩ ማለት ነው። ከዛ ጊዜ በኋላ መገናኘት አልቻሉም። አሁን የነገርኳችሁ እህታችን ኤርትራ ነው ያደገችው። አሁን በውጭ ሀገር ነው የምትኖረው። ይሄ ሰው ደግሞ ኢትዮጵያ ውስጥ ነው ተወልዶ ያደገው ማለት ነው። እና ይሄንን ሰው ነው እንድታፋልጉኝ የፈለግኩት ማለት ነው። እህትም አለቻት። እንግዲህ የእህቷን ስም አታውቀውም እህታችን፣ የእህቷን ስም አታውቅም፣ ግን የአቶ ጉታ ወርደፋ ሮቢ ልጅ ናት። እንግዲህ እኚህ ሰው አቶ ጉታ ወርደፋ ሮቢ ማለት ታዋቂ ወታደር የነበሩ፣ ሸዋምቦ አካባቢ የነበሩ ሰዎች ናቸው ማለት ነው። እንግዲህ አንዳንድ ፍንጮች፣ አንዳንድ መረጃዎችንም እህታችን አግኝታ ነበረ። ግን ደግሞ ምን ልበላችሁ፣ ኢትዮጵያም ድረስ መጣ ፈልጋቸው ነበረ። የሚያግዛት ሰው በሰዓቱ ባለመኖሩ እና ባለው ነባራዊ የጸጥታ ችግር ምክንያት እዛ አካባቢ መሄድ አልቻለችም ነበር። ስለዚህ ያው ይህንን ሰው በስም የምታውቁ ሰዎች የእናንተን የተለመደውን ትብብር እንድታደርጉልኝ በፈጣሪ ስም ጠይቃችኋለሁ ማለት ነው። እንግዲህ ያው ልድገመው አሁንም፣ ተፈላጊ አቶ ቦጋለ ጉታ ወርደፋ ሮቢ ይባላሉ። ተፈላጊ አቶ ቦጋለ ጉታ ወርደፋ ሮቢ፣ ፈላጊ ደግሞ እህቱ ወይዘሮ ፋኖስ ጉታ ወርደፋ ሮቢ ማለት ነው። እህታቸው በውጭ ሀገር የምትኖር። ይህንን ሰው ብታገናኙኝ፣ ወንድሜም ባቅ ሌላም እህት አለችኝ በህይወት፣ ስሟን አላውቀውም ብላኛለች ማለት ነው። እንግዲህ ያው እንዳልኳችሁ እዚህ ወደ ሸዋ አምቦ አካባቢ ያላችሁ እህት ወንድሞች፣ ወይም የኔም ፕሮግራም የምትከታተሉ ሰዎች በሙላ ማለት ነው፣ የዚህን ሰው አድራሻ መቼም ታውቁ ይሆናልና ስመጥርም ስለሆነ ወይም ደግሞ በዛ ሰዓት ያገዛዙ ወታደርም ስለነበር ማለት ነው ታውቁት ይሆናል ብዬ ተስፋ አደርጋለሁኝ። እንግዲህ ይሄ ነው ያለው ነገር። ምናልባት የእሷም ስም ከዚህም በተጨማሪ ወንድሞቿ የሚያውቁበት ስም ሊኖር ይችላል። የክርስትና ስሟ ወለተ ሚካኤል ይባላል። በዛ ዘመን ወለተ ሚካኤል፣ እነሱ ሊያውቋት የሚችሉ በወለተ ሚካኤል ከሆነ ወለተ ሚካኤል የምትባል እህታቸው ናት እየፈለገቻቸው ያለችው። ወለተ ሚካኤል ማለት ወይዘሮ ፋኖስ ናት ማለት ነው። ስለዚህ ያው እንደተለመደው ተመልካቾቼ እንደማታሳፍሩኝ ምንም አልጠራጠርም። እንግዲህ እህታችን የተወለደችው በሰኔ ወር 1974 ዓመተ ምህረት በኢትዮጵያ ነው። እዛ አካባቢ ነው የተወለደችው እህታችንም ወንድሟ ናፍቃለች፣ እህቷ ናፍቃለች። በህይወት ካሉ እንግዲህ በተጨማሪ የእህቴ ወንድሜ ልጆች ማግኘት እፈልጋለሁ። እነሱን እንኳን ባላገኝ በህይወት የእህቴ ወንድሜ ልጆች ጋር መተዋወቅ መገናኘት እፈልጋለሁ ብላለች። እንግዲህ ያው ነዋሪነቷ በውጭ ሀገር ነው ብያችኋለሁ። ለጊዜው የምትኖርበትን ሀገር መጥቀስ ስለማያስፈልግ ነው። እንግዲህ ያው እንዳልኳችሁ በዚህ ስም እታች አስቀምጠዋለሁ፣ ስሙንም የተፈላጊንም ስም አስቀምጠዋለሁ። በምናስቀምጥላችሁ ስልክ ቁጥር የገባችሁ በቴሌግራም address ይህንን ነገር ልታሳውቁኝ ትችላላችሁ ማለት ነው ተመልካቾች። ያው ስላዳመጣችሁኝ እጅግ እጅግ ከልቤ አድርጌ ነው የማመሰግነው። በየትኛውም ማህበራዊ፣ ኢኮኖሚያዊ፣ በ social life ያጋጠሟችሁን ነገሮች እንደዚህ በቴሌግራም link እየገባችሁ እኛ ልታማክሩ ልታወያዩን ትችላላችሁ ማለት ነው። ምክንያቱም እኛ ለህዝብ ነው የቆምነው። ከህዝብ ጋር በቀጥታም ሆነ በተዘዋዋሪ እየተገናኘ ውይይቶች እናደርጋለን፣ ብዙ ነገሮችን እናወራለን ማለት ነው። ስለዚህ እህት ወንድሞቼ እንደማታሳፍሩኝ ተስፋ አደርጋለሁ። እንግዲህ ለእህታችንም መልካም እድል፣ ይሄ ወንድሟ ተገኝቶ በደስታ እንግዲህ ሁላችንም እንግዲህ ተገኝቶ በድጋሚ በዚህ ፕሮግራም ተመልሰን የምንገናኝበት እንደሚሆን ምንም አልጠራጠርም ማለት ነው። Like፣ comment፣ share እንዳይረሳ። ከታች በምናስቀምጠው ስልክ ቁጥር እንግዲህ ያው እኚህን ሰው የምታውቁ ሰዎች inbox እንድታደርጉኝ በእግዚአብሔር ስም ጠይቃችኋለሁ ማለት ነው። ቀጣይ በሌላ ጊዜ በሌላ ፕሮግራም እንዲሁ social media ን ለበጎ ተግባር በሚለው ፕሮግራም እስከምመጣ በያላችሁበት ሰላም ሁኑልኝ።